FL Studio ከየትኛው website ማውረድ አለብን፣ እንዴትስ አድርገን ነው crack የምናደርገው የሚለውን አሳያችኋለሁ። ተከታተሉ። ሰላም፣ እንዴት ናችሁ? ውድ የኤምቲ ሶፍት ቲፕ ተከታዮች፣ ዛሬ ይዤላችሁ የመጣሁት እንዴት አድርገን FL Studio ን እንደምንሰራ ነው። በመጀመሪያ Windows ኣችን ወይም Windows Defender antivirus ኣችንን ማጥፋት አለብን። ምክንያቱም important ስለሆነ ማጥፋት የግድ ነው። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ይህን ሁሉንም off እናደርጋቸዋለን፣ ምክንያቱም crack file ኧን ስለሚወስድብን ማለት ነው። ስለዚህ ሁሉንም off እናደርጋቸዋለን። ሌላ antivirus ም ካለን off እናድርግ ለጊዜው፣ በኋላ መልሰን on ስለምናደርገው አሁን off እናድርጋቸውና ወደ setup ኡ እንሄዳለን። ወደ አወረድነው FL Studio ይሄን ይመስላል እና extract እናደርገዋለን። Antivirus ለምንድነው ማጥፋት important የሆነው? ምክንያቱም crack file ኧን ቫይረስ ነው ብሎ ስለሚያጠፋው ነው። ማለት ብዙ ጊዜ crack file የሚሰራው በማይክሮሶፍት ከሚያውቀው ውጪ ስለሆነ ነው። ሌላ እንድሰራላችሁ የምትፈልጉት ካለ comment ላይ ጻፉልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ቤተሰቦቼ ደግሞ like እና share እንዳትረሱ። Extract አድርጎ ጨርሶልናል። Folder ኡን ከፍተዋለን። አሁንም ሌላ folder እናገኛለን። እሱንም እንከፍተዋለን። ይህንንም ሌላ folder እናገኛለን። ይህንንም እንከፍታለን። Link ኡን የእኔ ቴሌግራም ቻናል ላይ ለቅቄላችኋለሁ። ቴሌግራም ቻናሌን እንደምታዩት ሁለት አይነት ፋይል ታገኛላችሁ። አንዱ setup ነው፣ ከላይ ደግሞ patch file ኧ ነች። ስለዚህ መጀመሪያ የመጀመሪያውን setup run administrator አድርገን እንከፍተዋለን ማለት ነው። እንደነገርኳችሁ GB ብዙ ስለሆነ slow ሊሆን ይችላል load ሲያደርግ፣ ስለዚህ እንጠብቀዋለን ማለት ነው። Count እየቆጠረ ነው። ይህንን ቆጥሮ ሲጨርስ install የምናደርግበትን እንደምታዩት FL Studio 20.72 next next እንላለን። Next all user ላይ አድርገን next፣ ሁለት ሶስት user የምንጠቀም ሰዎች ካለን ማለት ነው። ከዛ መጨረሻ ላይ next እንለዋለን። Install። እንደነገርኳችሁ በጣም big file ስለሆነ extract ሲያደርግ ሊቆይ ይችላል። እኔ ትንሽ ቪዲዮን አፈጥነዋለሁ። እናንተ ግን በትዕግስት ጠብቁት፣ ምክንያቱም load ያደርጋል እያንዳንዱ ፋይሎች extract ስለሆነ የሚያደርገው እንጠብቀዋለን ማለት ነው። ሌላ ሶፍትዌር እንዳወርድላችሁ ከየት መውረድ እንዳለበት፣ እንዴት crack እንደሚደረግ፣ እንዴት መጠቀም አለብን ብላችሁ መጠየቅ የምትፈልጉት ካለ comment ላይ አስቀምጡልኝ፣ በቪዲዮ መልስላችኋለሁ። ወይም ቴሌግራም ቻናሌ ላይ ማውራት ትችላላችሁ። ቴሌግራም ቻናሌን about ላይ ታገኙታላችሁ። እንደምታዩት በ4.5 አፍጥኙ ቪዲዮን ራሱ ያን ያህል አልፈጠንም። Setup ኡ በጣም ትልቅ ነው ማለት ነው። ስለዚህ እንጠብቀዋለን። እንደምታዩት ፋይሉን ጨርሶታል። የሚቀረን setup አለ፣ next እንለዋለን። ይሄን የቀረች setup ስላለች ነው። እዛው setup ላይ ሆኖ accept እናደርጋለን፣ next እንላለን። ምንነካው የለም እዚህ ጋር next እናደርጋለን። ከዛ install እናደርጋለን ማለት ነው። ይሄ ገና setup ኡ ነው። Setup ኡን ነው ገና install finish ጨርሰናል። አሁን Finished የሚለውን ከነካም በኋላ መጀመሪያ እንጠብቃለን። ይኸው እዚህ ጋር መጨረሱን እናረጋግጣለን። እዚህ ጋር next። Picture ኡ ይሄን ይመስላል። የሞባይልም አለ፣ website ነው የሚነግራችሁ። የ FL Studio በሞባይልም የምትፈልጉ ከሆነ እንዴት እንደሆነ አሳያችኋለሁ። Comment ላይ ያስቀምጡልኝ። ጨረስን። እዚህ ጋር ከጨረስን በኋላ patch file ኧን ከመክፈታችን በፊት ከስር አለመጀመሩን እናየዋለን። ሶፍትዌሩ ከጀመረ ስለማይሰራ ከስር አለመጀመሩን እናየዋለን። PC ያችንን refresh አድርገንም እንሞክረዋለን። እንደምታዩት setup ይሄ ነው። እዚህ ጋር እንዳልከፈተ check ካደረግን በኋላ ወደ patch file ኧ እንሄዳለን ማለት ነው። ምክንያቱም patch file ኧን ከፍቶ ከሆነ ስለማይሰራ አሁን double click አድርገን run እናረጋታለን patch file ኧን ማለት ነው። Patch file ኧን run ስናደርጋት እዚህ ጋር ይዞልኝ ይመጣል። Next ናል next፣ ከዛ direct install ነው። እዚህ ጋር picture ሯን የ FL Studio logo ን ስታዩት ራሱ የ right ምልክት አለች። ያ ማለት እንዲሰራ የሚያደርግልን setup ይሄ ነው ማለት ነው። ይሄንን install ካላደረጋችሁት አይሰራም። ጨርሷል። አሁን ይሄን finished ካልን በኋላ እንሞክረዋለን። እስኪ እንደሚሰራና እንደማይሰራ check እናደርጋለን ማለት ነው። Refresh እናድርግና open እንበለው እስኪ double click አድርገን እንክፈተው። እንደምታዩት ሎጎውን በጣም ያምራል። ከላይ እየጀመረ ነው። እዚህ ላይ ጠርዝ ላይ የመጀመሪያው ጠርዝ ላይ load እያደረገ ነው እስኪ ከፍት ድረስ። እኔ እንኳን ብዙም አይደለሁም FL Studio የተወሰነ ነው hint ኡ እንጂ ብዙም የለኝም። እና የምታውቁ ሰዎች እስኪ እንደዚህ ነው እንግዲህ ሙሉ setup ኡ already አሁን ጨርሰናል። ይሄንን application በደንብ መጠቀም እንችላለን ማለት ነው። FL Studio የምትችሉ ሰዎች ይህንን እንደ ልባችሁ በደንብ ምንም ሳያስቸግራችሁ መጠቀም ትችላላችሁ ማለት ነው። እንደምታዩት በደንብ ሰርቷል። በደንብ መጠቀም ትችላላችሁ። ሌላ እንድሰራላችሁ የምትፈልጉት ካለ comment ላይ ብያለሁ። ለዛሬ ይሄን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛልኝ።